ጣልቃ ገብነትና ህወሓትን ያወገዙ ሰልፎች ዛሬ በኢትዮጵያ የተለያዩ ከተሞች ውስጥ ተካሂደዋል። ሰልፎቹ የተደራጁትና የተጠሩት በሙያና ሲቪክ ማህበራትና የፖለቲካ ፓርቲዎች የጋራ ምክር ቤት መሆኑ ተገልጿል። በአዲስ አበባው ሰልፍ ላይ የተናገሩት የከተማይቱ ምክትል ከንቲባ ጃንጥራር አባይ የህወሓት ደጋፊዎችና ለኢትዮጵያ መዳከምና መፍረስ አቅዳችሁ የምትሰሩ ላሏቸው የምዕራብ አገሮች ሉዓላዊነታችንን አትድፈሩ፣ ጣልቃ አትግቡብን፣ የውክልና ጦርነታችሁን አቁሙልን ብለዋል። ሰው ሰልፍ እንዲወጣ የተደረገው በግዳጅ ነው የሚሉ አንዳንድ ጭምጭምታዎች ቢሰሙም ይህንን የሚያረጋግጥ አስተያየት አለማግኘቱን የአዲስ አበባው ሪፖርተራችን ዘግቧል። በሌላ በኩል የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በቅርቡ ስለ ጣልቃ ገብነት ተጠይቀው በሰጡት ምላሽ ክሶቹን አስተባብለው እኛ የምንወግነው ለሰላም ነው ብለዋል። ከማንም የውጭ ኃይል ድጋፍ እንደማይደረግለት የሚገልጸው ህወሓት ደግሞ ይልቁንም በኤርትራው ጦር ይደገፋል የሚለውን የኢትዮጵያን መንግስት በተደጋጋሚ መወንጀሉ ይታወቃል። ጦርነቱን ሊያስቆም የሚያስችል እርምጃ አልወሰዱም ሲል ዓለም አቀፉን ማህበረሰብም ወቅሷል። የዛሬው ውሎና የዚህ ዘገባ ሙሉ ዝርዝር ከዜናው ቀጥሎ ይቀርባል። ፕሬዚደንት ባይደን አገራቸው ከዚህ ቀደም ታይቶ በማይታወቅ የጦር ወንጀልና ሰብአዊነት ላይ የሚፈጸሙ ወንጀሎችን በሚያስከትል ሁከትና ብጥብጥ የተነሳ ዩናይትድ ስቴትስ ውስጥ ለረዥም ጊዜ ለቆዩ ኢትዮጵያውያን ዜጎች ጊዜያዊ የስደት ከለላዎችን መስጠታቸው ፍጹም ትክክል ነው ሲሉ የሕግ መወሰኛው ምክር ቤት የውጭ ጉዳዮች ኮሚቴ ሊቀመንበር የኒው ጀርሲው ዴሞክራት ሴኔተር ባብ መንዴዝ ትናንት ባወጡት መግለጫ አስታወቁ። መንዴዝ ይህን ያስታወቁት የባይደን አስተዳደር ኢትዮጵያ ውስጥ ባለው የጸጥታ ሁኔታ ምክንያት ዩናይትድ ስቴትስ ውስጥ የሚኖሩ ኢትዮጵያውያን ሁሉ ከትናንት በስቲያ ጥቅምት 10 2015 ዓ.ም ጀምሮ ለ18 ወራት የሚቆይ ጊዜያዊ የከለላ ፍቃድ እንዲሰጣቸው በአገር ውስጥ ደህንነት መስሪያ ቤት በኩል መግለጫ ማውጣቱን ተከትሎ ነው። ሴናተር መንዴዝ በመግለጫቸው በኢትዮጵያ ያለውን ግጭትና ተኩስ በአፋጣኝ ለማስቆም እንዲሁም ግፍ የፈጸሙትን ተጠያቂ ለማድረግ ማዕቀብን ጨምሮ በእጃችን ያሉትን መሳሪያዎች ሁሉ መጠቀም አለብን። አሁን በዩናይትድ ስቴትስ የሚገኙ ኢትዮጵያውያን በሰላም ወደ አገራቸው እስኪመለሱ ድረስ ጥበቃቸውን ማጠናከር የጠንካራ ፖሊሲ አካሄድ አስፈላጊ አካል ነው ብለዋል። የዩናይትድ ስቴትስ የአገር ውስጥ ደህንነት መስሪያ ቤት ትናንት ባወጣው መግለጫ በግጭቱ በሰብአዊ ቀውስ፣ በምግብ እጥረት፣ በጎርፍ፣ በድርቅና በመፈናቀል ምክንያት ወደ አገራቸው መመለስ የማይችሉ ኢትዮጵያውያን በአገራቸው ያለው ሁኔታ እስከሚሻሻል በአሜሪካ እየሰሩ መቆየትና መስራት ይችላሉ ማለቱ ይታወሳል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩናይትድ ስቴትስ የፌዴራል ፍርድ ቤት ዳኛ በተከሰከሱት ሁለት የቦይንግ ማክስ 737 አውሮፕላኖች አደጋ ሕይወታቸውን ያጡ ቤተሰቦች የወንጀል ሰለባ ናቸው ሲሉ በየኑ። ትናንት አርብ የተላለፈው የዳኛው ብይን ቦይንግ ከወንጀል ክስ ነጻ ስለማያደርገው ከቦይንግ ጋር የሚደራደሩ ቤተሰቦችን የመደራደሪያ አቋም ጠንካራ እንደሚያደርገው ተገምቷል። እንደ አውሮፓ አቆጣጠር በ2021 የሰለባዎቹ ቤተሰቦች ከቦይንግ ጋር ከመደራደራቸው በፊት የፍትህ ሚኒስትሩ ይህን ሊያሳውቃቸው ይገባ እንደነበርም በፍርድ ቤቱ ሂደት ተመልክቷል። ዳኛው ሪድ ኦክኖር ቀጣዩ እርምጃ በቀደመው ድርድርና ስምምነት ይህ መሆኑ ያልተነገራቸው ቤተሰቦች ምን መፍትሄ ይሰጣቸዋል የሚለው ውሳኔ መሆኑን መግለጻቸው ተነግረዋል። አንዳንዶቹ ቤተሰቦች ቀደም ሲል የነበረው ስምምነት እንዲሰረዝ የሚፈልጉ መሆኑን በአሶሺየትድ ፕሬስ ዘገባ ተገልጿል። በጣሊያን የቀኝ አክራሪ መሪ የሆኑት ጆርጂያ ሜሎኒ የመጀመሪያዋ ሴት ጠቅላይ ሚኒስትር በመሆን ዛሬ ቃለ መሐላ ፈጽመዋል። መንግስታቸው ከሁለተኛው የዓለም ጦርነት በኋላ በጣሊያን የመጀመሪያው የቀኝ አክራሪ መር መንግስት ይሆናል ሲል አሶሲየትድ ፕሬስ ዘግበዋል። በፕሬዝዳንታዊው ቤተ መንግስት ከፕሬዝደንቱ ፊት ቀርበው ቃለ መሐላ የፈጸሙት ሜሎኒ የጣሊያን ወንድሞች የተሰኘው ፓርቲያቸውን ከተባባሪዎቻቸው ጋር ሆነው የመሰረቱት የዛሬ 10 ዓመት መሆኑ ተመልክተዋል። ባለፈው ወር ምርጫ ትልቅ ድምፅ ማሰባሰብ የቻለው የጣሊያን ወንድሞች ፓርቲ የኒዮፋሺስት መሰረት ያለው ሲሆን ከሌሎች ቀኝ አክራሪ ፓርቲዎች ጋር የተቀናጀ መሆኑ በዘገባው ተመልክተዋል። ዩናይትድ ስቴትስ ውስጥ የሪፐብሊካኑ ፓርቲ ብሔራዊ ኮሚቴ ከጥቅምቱ የአጋማሽ ጊዜ ምርጫ በፊት የሚደረጉ የምርጫ ዘመቻዎችና የገቢ ማሰባሰቢያ ኢሜይል ልውውጦችን እያፈነ ነው ሲል በግዙፉ የቴክኖሎጂ ኩባንያ ጉግል ላይ ክስ መስርተዋል። ትናንት አርብ ካሊፎርኒያ ውስጥ የተመሰረተው ክስ ንብረትነቱ የጉግል የሆነው የኢሜይል መልእክት መለዋወጫ ጂሜል አማካኝነት ድርጅቱ ፍትሐዊ ባልሆነ መልኩ በሪፐብሊካን ፓርቲ ላይ አድሏዊ ተጽዕኖ ይፈጽማል ብለዋል። በተለይም ወሳኝ በሆኑና በምርጫ ወቅት ተለዋዋጭ ድጋፍ በመስጠት በሚታወቁ ክፍለ ግዛቶች የሚገኙ መራጮች ላይ የሚደረገውን የገቢ ማሰባሰቢያና ወጥታችሁ ምረጡ የሚል መልእክቶችን እንደ ብልሹ መልእክቶች በመፈረጅ ወደ መጣያው ቅርጫት ወይም spam ውስጥ በመክተት በፓርቲው የምርጫ ዘመቻ ላይ ተጽዕኖ ያሳድራል ሲል ከሷል። ጉግል ክሱን ያስተባበለ ሲሆን ፖለቲካዊ ወገንተኝነትን መሰረት የኢሜይል ልውውጦችን አያጣራም ብሏል። የጉግል ቃል አቀባይ የጂሜል ስፓሞች የሚያመለክቱት የተጠቃሚዎችን ምርጫና እርምጃ ነው ማለታቸውን የአሶሲኤትድ ፕሬስ ዘገባ አመልክተዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ የቅዳሜ ምሽት ዝግጅቶቻችን
የኢትዮጵያ ከተሞች ተካሂደዋል። አዲስ አበባ ውስጥ የወጡ ለአሜሪካ ድምፅ አስተያየታቸውን የሰጡ ሰልፈኞች በተጠራው የሰላም ንግግር ላይም ሐሳቦቻቸውን አካፍለዋል። ከውጭ ጣልቃ ገብነት ጋር ተያይዞ የመንግስቱ ደጋፊዎች የሚያነሷት ዩናይትድ ስቴትስ ክሶቹን ታስተባብላለች። በሌላ በኩል የሕግ መወሰኛ ምክር ቤቱ የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ቦብ ሜኔንዴዝ የባይደን አስተዳደር ኢትዮጵያን ለ18 ወራት ጊዜያዊ የከለላ ፍቃድ ዝርዝር ውስጥ ማስገባቱን አድንቀዋል። ሰልፉን የተከታተለው ኬኔዲ አባተ በኢትዮጵያ ጉዳይ የዛሬን ውሎ አጠቃላይ ገጽታ በተከታዩ ዘገባ አካቷል።
ዛሬ ጥቅምት 12 2015 ዓ.ም ሰልፍ አዲስ አበባና ሌሎችም ከተሞች ላይ የተካሄደው ለኢትዮጵያ ቆማለሁ ድምፄንም አሰማለሁ በሚል መሪ ቃል ነበር። ሰልፈኞቹ ህወሀትን አውግዘዋል። ያልተገባ ያሉትን የምዕራብ ሀገሮች ጣልቃ ገብነትም ተቃውመዋል። የሙያና ሲቪክ ማህበራትና የፖለቲካ ፓርቲዎች የጋራ ምክር ቤት እንደጠሩት በተነገረው በዚህ ሰልፍ ላይ ከታዩት መፈክሮች መካከል ለዘላቂ ሰላም ህወሀት ትጥቅ ይፍታ፣ በሰብአዊ እርዳታ ስም ጣልቃ ገብነት ይቁም፣ በድርድር ስም የህወሀትን ዕድሜ ማራዘም ይብቃ፣ ሉዓላዊነታችን ይከበር የሚሉ ይገኙበታል። ከሰልፈኞቹ መካከል አስተያየታቸውን የሰጡን ነበሩ።
ዘነበ አለሙ እባላለሁ። እዚህ የመጣሁበት ዋነኛ ምክንያት ያው ሀገራችን ኢትዮጵያ በታላቅ ፈተና ላይ ነው ያለችው። ትልቁ ፈተናዋ ማነው? ያው የምዕራባውያን በተለያየ በኩል ያው ይህችን ሀገር ሉዓላዊነቷን ለመንካት ለመድፈር ተቀናጅ
አባይ የህወሀት ደጋፊዎችና ለኢትዮጵያ መዳከምና መፍረስ አቅዳችሁ የምትሰሩ ላሏቸው የምዕራብ ሀገሮች ሉዓላዊነታችንን አትድፈሩ፣ ጣልቃ አትግቡብን፣ የውክልና ጦርነታችሁን አቁሙልን ብለዋል። ካልተገባ ጣልቃ ገብነትና ህወሀትን ከመደገፍ ጋር በተያያዘ ክስ ከሚቀርብባቸው ሀገሮች መካከል አንዷ የሆነችው ዩናይትድ ስቴትስ ክሱን በተደጋጋሚ አስተባብላለች። የአገሪቱ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በቅርቡ በሰጡት መግለጫ ላይ እኛ የምንወግነው ለሰላም ነው ማለታቸው ይታወሳል። ከማንም የውጭ ኃይል ድጋፍ እንደማይደረግለት የሚገልጸው ህወሀት ደግሞ ይልቁንም በኤርትራ ጦር ይደገፋል የሚለውን የኢትዮጵያን መንግስት በተደጋጋሚ መወንጀሉ ይታወቃል። ጦርነቱን ሊያስቆም የሚችል እርምጃ አልወሰዱም ሲል ዓለም አቀፉን ማህበረሰብም ወቅሷል። ሰው ሰልፍ እንዲወጣ የተደረገው በግዳጅ ነው የሚሉ አንዳንድ ጭምጭምታዎች መሰማታቸውን በመንተራስ ለማጣራት በተለያዩ አካባቢዎች ጥረት ባደርግም ይህንን የሚያረጋግጥ አስተያየት የሰጠ ሰልፈኛ ለጊዜው አላገኘሁም። በዛሬው የአዲስ አበባ ሰልፍ ላይ አስተያየታቸውን የሰጡን ታዳሚዎች የኢትዮጵያ መንግስትና ህወሀት ከነገ በስቲያ ጥቅምት 14 ደቡብ አፍሪካ ውስጥ ይጀምራሉ ተብሎ የሚጠበቀውን የሰላም ውይይት በተመለከተም የተለያዩ ሀሳቦች
ያቆማል። ድርድሩ ጥሩ ነው ብዬ ነው የማስበው እኔ።
በአፍሪካ ህብረት መሪነት የሚደረገውን የሰላም ንግግር እንደሚቀበሉና ተደራዳሪዎቻቸውን ወደ ደቡብ አፍሪካ እንደሚልኩ ፌዴራሉ መንግስትም ህወሀትም መግለጻቸው ይታወቃል። ጦርነቱ መፍትሄ የሚያገኘው በንግግር ብቻ እንደሆነ ደጋግማ የገለጸችው ዩናይትድ ስቴትስ በበኩሏ ለሰላም ንግግሩ ስኬታማነት ድጋፍ እንደምታደርግና ሂደቱን በማገዝ በንቃት እንደምትሳተፍ ትናንት ባወጣችው መግለጫ በድጋሚ አረጋግጣለች። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በኢትዮጵያ ጉዳይ ላይ ትናንት በዝግ ያደረገው ስብሰባ ያለ ስምምነት መጠናቀቁን ተከትሎ ከስብሰባው እንደወጡ አስተያየት የሰጡት በድርጅቱ የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ ምክር ቤቱ የጋራ መግለጫ በማውጣት ላይ አለመስማማቱ ተስፋ አስቆራጭ ነው ብለዋል። የተመድ ዋና ጸሐፊ በዚህ ሳምንት ያሉትን ተውሰው በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው ያሉት ግሪንፊልድ ሁሉም ወገኖች በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር እድል ተጠቅመው በቁም ነገር በመነጋገር የኢትዮጵያን ሕዝብ ችግርና ስቃይ እንዲያቆሙ ማድረግ ወሳኝ ነው ካሉ በኋላ ዩናይትድ ስቴትስ የዚህን ግጭት እልባት በሚያደናቅፉ ላይ ተገቢውን እርምጃ ለመውሰድ ዝግጁ ነች፣ የሰብአዊ መብት ጥሰቶችን የፈጸሙትን ተጠያቂ ለማድረግም ቆርጠን ተነስተናል ብለዋል። የዩናይትድ ስቴትስ የህግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ቦብ ሜኔንዴዝ ደግሞ የባይደን አስተዳደር ኢትዮጵያን ለ18 ወራት ጊዜያዊ የከለላ ፈቃድ ዝርዝር ውስጥ ማስገባቱን አድንቀዋል። ኢትዮጵያ ውስጥ እየተካሄደ ባለው የጦር ግጭትና የምግብ እጥረትን፣ ጎርፍን፣ ድርቅን፣ መፈናቀልን በሚያስከትሉ ምክንያቶች ዩናይትድ ስቴትስ ውስጥ ያሉና ወደ ሀገራቸው ያለ ችግር መመለስ የማይችሉ ኢትዮጵያውያን የሀገራቸው ሁኔታ እስኪረጋጋ ለ18 ወራት መቆየትና መስራት እንዲችሉ የተፈቀደ መሆኑን የዩናይትድ ስቴትስ የአገር ውስጥ ደህንነት መስሪያ ቤት ትናንት ማስታወቁ ይታወሳል። አፋጣኝ የተኩስ አቁም ላይ ለመድረስ፣ በኢትዮጵያ ያለውን ግጭት ለማስቆም፣ ተጠያቂነትን ለማረጋገጥ ማዕቀብን ጨምሮ ሁሉንም መሳሪያዎች መጠቀም አለብን ያሉት ሴናተር ቦብ ሜኔንዴዝ በአሁኑ ጊዜ በዩናይትድ ስቴትስ ለሚገኙ ኢትዮጵያውያን በሰላም ወደ ሀገራቸው እስኪመለሱ ድረስ የሚደረግላቸውን ጥበቃ ማራዘም አስፈላጊ ነው ብለዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የትምህርት ሚኒስቴር የ12ኛ ክፍል መልቀቂያ ፈተና ላለፉት 2 ሳምንታት ሲሰጥ ቆይቶ አጠናቋል። ይህ ወቅት ታዲያ ተማሪዎች ከውጤት በኋላ የሚገቡባቸውን ከፍተኛ ትምህርት ቤቶች በተመለከተ ከቤተሰብና ከሚያውቋቸው ጋር የሚያቅዱበት ወቅት ሲሆን፣ ጥቂት የማይባሉ ወላጆችና ተማሪዎችም በተለያዩ የሀገሪቱ ክፍሎች ባሉ ግጭቶች የተነሳ ከክልላቸው ውጪ ቢመደቡ እንደማይሄዱ እየተናገሩ ይገኛሉ። ኤደን ገረመው በዚህ ዙሪያ የሚንሸራሸሩ ሐሳቦች ምን ይመስላሉ ስትል የዘንድሮ የ12ኛ ክፍል መልቀቂያ ፈተና ከወሰዱት ሳሙኤል ብርሃኑና ፍሬዘር ጌትነትን ከባህር ዳር እንዲሁም ኮርሳ አበራን ከአምቦ አነጋግራለች። ቀጥሎ ይቀርባል።
እንደ አውሮፓውያን አቆጣጠር በ2020 ዓ.ም. የመብቶችና ዴሞክራሲ እድገት ማዕከል የተሰኘ ተቋም በዩኒቨርሲቲዎች ውስጥ የሚካሄድ ግጭትን በተመለከተ አንድ ጥናት አቅርቦ ነበረ። በ2012 ዓ.ም የኢትዮጵያውያን አቆጣጠር ከመስከረም እስከ የካቲት ወር ድረስ በከፍተኛ የትምህርት ማዕከላት ውስጥ የተፈጠሩትን ግጭቶች የተመለከተው ይሄ ጥናቱ ባተኮረባቸው 6 ወራት ውስጥ ብቻ የ12 ተማሪዎች ሕይወት በዩኒቨርሲቲዎች ውስጥ ማለፉን፣ 57 ተማሪዎች ደግሞ ለከባድና ቀላል ጉዳት መጋለጣቸውንና የተለያዩ የትምህርት መስተጓጎሎች በተለያዩ ዩኒቨርሲቲዎች ውስጥ መከሰታቸውን አመላክቶ ነበር። ከዛን ጊዜ አንስቶም በዩኒቨርሲቲዎች ውስጥ ተማሪዎች የ12ኛ ክፍል መልቀቂያ ከወሰዱ በኋላ የሚመርጧቸው ትምህርት ቤቶች ላይ ወይም ደግሞ መሄድ የሚፈልጉባቸው ዩኒቨርሲቲዎች በክልላቸው ውስጥ እንዲሆኑ አይነት አዝማሚያ ማሳየታቸውን የተለያዩ ባለሙያዎች ይጠቁማሉ። ይህንን በተመለከተ በምሽቱ ውይይት እናደርጋለን። በስልክ መስመራችን ላይ ሶስት ወጣት እንግዶች አሉኝ። የ12ኛ ክፍል ተማሪዎች ናቸው። የመጀመሪያው እንግዳዬ ሳሙኤል ብርሃኑ ይሰኛል። ከባህር ዳር ነው የደወልንለት። የ12ኛ ክፍል ተማሪ ነው። ሳሙኤል ጤና ስጥልኝ፣ እንደምን አመሸ?
አቦ ይስጥልኝ ዶክተር።
እሺ ሳሙኤል፣ ጥሪያችንን አክብረህ ስለመጣህ እጅግ አብዝቼ አመሰግናለሁ። ሁለተኛው እንግዳይም እንዲሁ ከአማራ ክልል ከባህር ዳር ነው። ፍሬዘር ጌትነት ይሰኛል። ፍሬዘር መስመር ላይ ያለህ ጤና ስጥልኝ፣ እንደምን አመሸህ?
አቦ ይስጥልኝ። እኔም ለዚህ ተጋባዥ በጣም አመሰግናለሁ።
ሶስተኛው እንግዳዬ ደግሞ ኮርሳ አበራ ይሰኛል። ከኦሮሚያ ክልል ከአምቦ ከተማ ነው። የ12ኛ ክፍል ተማሪ ነው። ኮርሳ እንደምን አመሸህ? ወደ ውይይታችን ነው የምንሻገረው። እንግዲህ በቅድሚያ ሁላችሁም ፈተናችሁን ስለጨረሳችሁ የጭንቀቱን ወቅት ስላለፋችሁት እንኳን ለዚያ በቃችሁ ላለው ከሳሙኤል ልጀምር። የ12ኛ ክፍል ፈተና ወስዳችኋል። ይሄ መልቀቂያ ፈተና እንዴት ነበር? በተለይም ደግሞ ዘንድሮ ለየት ባለ መልኩ ዩኒቨርሲቲ ውስጥ ነው የተሰጠው ወይም ደግሞ የተለያዩ ተቋማት ውስጥ ሄዳችሁ ነው የተፈተናችሁትና እንደታሰበው የፈተና ስርቆትና ኩረጃ ቀንሷል ወይ?
አመሰግናለሁ። ቆንጆ ነበረ። አሪፍ ነው። አሰጣጡ አሪፍ ነው። ምክንያቱም ከበፊቱ የተሻለ ነው። አንድ ተማሪ የደከመበትን የለፋበትን በራሱ አቅም ስለሚያሳውቀው አሪፍ ነው። ከዚህ በተሻለ እንዲሰራ ጠይቃለሁ እንጂ እንደ ዘንድሮ ፈተናው በጣም ቆንጆ ነው። ምክንያቱም አንድ ተማሪ የለፋበትን የሚያገኘው ከሰው መጠበቅ የለም።
እሺ፣ መልካም። እንግዲህ ወደ ፍሬዘር ደግሞ እንሻገር። ፍሬዘር፣ ያንተስ ተሞክሮ ምን ይመስላል? የዘንድሮን ፈተና አሰጣጥ እንዴት አየኸው?
የዘንድሮ ፈተና አሰጣጥ በዩኒቨርሲቲ መሆኑ በጣም ጥሩ ነገር ነው። በጣም በጥሩ ሁኔታ ነው እየተካሄደ የነበረው። በቃ አንድ ተማሪ በተዘጋጀበት ልክ ሰርቶ እንዲወጣ ነው የሆነው። ኩረጃን የመከላከል ስራ ተሰርቷል። በጣም አሪፍ ነው የሆነው። ጥሩ ነው።
ፍሬዘር፣ ባለፈው ዓመትም ይሄንን ፈተና ተፈትነህ ነበር አይደል?
አዎ።
እስቲ አነጻጽረህ ንገረኝ፣ አጠር አድርገህ እንደው ሳናስረዝመው።
የበፊቱ ሳሚም ጋር ሁለተኛ ተመሳሳይ ነው።
ፍሬዘር።
አብረን ሳሚ ለሁለተኛ ጊዜ እየተፈተነ ነው ያለ ነው ወይ exam ማለት ነው። ስለዚህ ስናነጻጽር ከዘንድሮ እና ካምናው የዘንድሮ በጣም ነው የሚያምረው። በቃ ሰው የዘራው ነው የሚያጭደው። ጥሩ ነገር ነው የሚሆነው። ለወደፊትም የቀጣይነት ቢኖረው የሚል ሀሳብ ነው ያለኝ እኔ።
እሺ፣ ሶስተኛው እንግዲህ ኮርሳ፣ እሱም ደግሞ ከአምቦ ነው፣ ከኦሮሚያ ክልል። ኮርሳ፣ ያንተስ ተሞክሮ ምን ይመስላል? የዘንድሮውን ፈተና እንዴት አየኸው?
ዘንድሮ ፈተና በጣም አሰጣጡ ደስ ይላል። መንግስት ኩረጃን ለማስቀረት የሚያደርገው ጥረት አስደሳች ነው።
ኩረጃና የፈተና ስርቆት ቀንሷል ብለህ ታምናለህ?
አዎን፣ በሚገባ ቀንሷል።
መልካም። አሁን ደግሞ ካንተ ነው የምቀጥለው። አንተ ውጤት ሲመጣ የት ዩኒቨርሲቲ ነው ለመምረጥ የምታስበው? ከነ ምክንያት ውስጥ ያያይዘህ ንገረኝ።
ያው እንግዲህ በራሴ ክልል ቢደርሰኝ more ደስ ይለኛል። ሌላም ክልል ቢደርሰኝ ችግር የለብኝም።
ሌላም ክልል ቢደርስ ችግር የለብህም። እሺ፣ መልካም። ፍሬዘርስ ተመሳሳይ ጥያቄ።
በሱም በተመሳሳይ እንዳለው ነው። እዚህ ቢሆን ጥሩ ነው፣ ግን ሌላም ቦታ ብሄድ ችግር የለብኝም። በዛው
የሳሙኤልን የምንስማና ሳሙኤል፣ አሁን ውጤት ሲመጣ የት ዩኒቨርሲቲ ለመሄድ ትፈልጋለህ?
እኔ በሱ ፍቃድ ብቻ ውጤት ይምጣልኝ እንጂ ባሉት በዘጠኙ ክልሎችም የመማር ፍላጎት አለኝ። ምክንያቱም ዘጠኙ ክልሎች በሄዱም ወንድሞች ናቸው፣ ችግር የለውም። እኔ በፖለቲካ ወይም በሌላ በጥላቻ ክልል መለየት መገንጠል አቁም ስለማልችልም ስለማልፈቅድ፣ ምክንያቱም እኛ እንደተማርነው በሁሉም ቦታ በመስራት የመማር መብት እስካለን ድረስ እንደዛ ብዬ ነው። እኔ ብቻ የምጠብቀው ውጤት ይምጣልኝ እንጂ የትም ዩኒቨርሲቲ ቢሆን በተመደብኩበት የመማር ፍላጎት አለኝ።
መልካም፣ ጥሩ ብላችኋል። እንግዲህ ሁላችሁም ግን ባለሙያዎች እንደሚሉት፣ አንዳንድ ተማሪዎች እንደሚሉት ብዙ ጊዜ ስጋት አለ። በተለይ በአሁኑ ወቅት በተለያዩ ቦታዎች ግጭቶች አሉ። በኦሮሚያም በአማራም ክልል ግጭቶች አሉ፣ በቤኒሻንጉልም። እነዚህን ግጭቶች በመፍራት ተማሪዎች እነዚህ አካባቢ ላይ ያሉ ዩኒቨርሲቲዎች መሄድ አይፈልጉም። በተለይም ደግሞ ከሌላ ክልል የመጡ ተማሪዎች፣ የአማራ ክልል ተማሪዎች ወደ ኦሮሚያ፣ የኦሮሚያ
ጣልቃ ገብነትና ህወሓትን ያወገዙ ሰልፎች ዛሬ በኢትዮጵያ የተለያዩ ከተሞች ውስጥ ተካሂደዋል። ሰልፎቹ የተደራጁትና የተጠሩት በሙያና ሲቪክ ማህበራትና የፖለቲካ ፓርቲዎች የጋራ ምክር ቤት መሆኑ ተገልጿል። በአዲስ አበባው ሰልፍ ላይ የተናገሩት የከተማይቱ ምክትል ከንቲባ ጃንጥራር አባይ የህወሓት ደጋፊዎችና ለኢትዮጵያ መዳከምና መፍረስ አቅዳችሁ የምትሰሩ ላሏቸው የምዕራብ አገሮች ሉዓላዊነታችንን አትድፈሩ፣ ጣልቃ አትግቡብን፣ የውክልና ጦርነታችሁን አቁሙልን ብለዋል። ሰው ሰልፍ እንዲወጣ የተደረገው በግዳጅ ነው የሚሉ አንዳንድ ጭምጭምታዎች ቢሰሙም ይህንን የሚያረጋግጥ አስተያየት አለማግኘቱን የአዲስ አበባው ሪፖርተራችን ዘግቧል። በሌላ በኩል የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በቅርቡ ስለ ጣልቃ ገብነት ተጠይቀው በሰጡት ምላሽ ክሶቹን አስተባብለው እኛ የምንወግነው ለሰላም ነው ብለዋል። ከማንም የውጭ ኃይል ድጋፍ እንደማይደረግለት የሚገልጸው ህወሓት ደግሞ ይልቁንም በኤርትራው ጦር ይደገፋል የሚለውን የኢትዮጵያን መንግስት በተደጋጋሚ መወንጀሉ ይታወቃል። ጦርነቱን ሊያስቆም የሚያስችል እርምጃ አልወሰዱም ሲል ዓለም አቀፉን ማህበረሰብም ወቅሷል። የዛሬው ውሎና የዚህ ዘገባ ሙሉ ዝርዝር ከዜናው ቀጥሎ ይቀርባል። ፕሬዚደንት ባይደን አገራቸው ከዚህ ቀደም ታይቶ በማይታወቅ የጦር ወንጀልና ሰብአዊነት ላይ የሚፈጸሙ ወንጀሎችን በሚያስከትል ሁከትና ብጥብጥ የተነሳ ዩናይትድ ስቴትስ ውስጥ ለረዥም ጊዜ ለቆዩ ኢትዮጵያውያን ዜጎች ጊዜያዊ የስደት ከለላዎችን መስጠታቸው ፍጹም ትክክል ነው ሲሉ የሕግ መወሰኛው ምክር ቤት የውጭ ጉዳዮች ኮሚቴ ሊቀመንበር የኒው ጀርሲው ዴሞክራት ሴኔተር ባብ መንዴዝ ትናንት ባወጡት መግለጫ አስታወቁ። መንዴዝ ይህን ያስታወቁት የባይደን አስተዳደር ኢትዮጵያ ውስጥ ባለው የጸጥታ ሁኔታ ምክንያት ዩናይትድ ስቴትስ ውስጥ የሚኖሩ ኢትዮጵያውያን ሁሉ ከትናንት በስቲያ ጥቅምት 10 2015 ዓ.ም ጀምሮ ለ18 ወራት የሚቆይ ጊዜያዊ የከለላ ፍቃድ እንዲሰጣቸው በአገር ውስጥ ደህንነት መስሪያ ቤት በኩል መግለጫ ማውጣቱን ተከትሎ ነው። ሴናተር መንዴዝ በመግለጫቸው በኢትዮጵያ ያለውን ግጭትና ተኩስ በአፋጣኝ ለማስቆም እንዲሁም ግፍ የፈጸሙትን ተጠያቂ ለማድረግ ማዕቀብን ጨምሮ በእጃችን ያሉትን መሳሪያዎች ሁሉ መጠቀም አለብን። አሁን በዩናይትድ ስቴትስ የሚገኙ ኢትዮጵያውያን በሰላም ወደ አገራቸው እስኪመለሱ ድረስ ጥበቃቸውን ማጠናከር የጠንካራ ፖሊሲ አካሄድ አስፈላጊ አካል ነው ብለዋል። የዩናይትድ ስቴትስ የአገር ውስጥ ደህንነት መስሪያ ቤት ትናንት ባወጣው መግለጫ በግጭቱ በሰብአዊ ቀውስ፣ በምግብ እጥረት፣ በጎርፍ፣ በድርቅና በመፈናቀል ምክንያት ወደ አገራቸው